33 ኪሎ ሜትር ርቀን ከአዲስ አበባ ተጉዘናል። አሁን የምንገኘው አለታ ወንዶ ነው። እንግዲህ ፋና ቴሌቪዥን ቤተሰብ ጥየቃችን ከአዲስ አበባ ወጣ ብሎ ደግሞ በየክልሉ በየከተማው ሌሎች ቤተሰቦችንም ቤተሰብ ያደርጋል። ልክ እንደዚህ። እንዴት ናችሁ ተመልካቾቻችን? እሁድ እንዴት እየሄደ ነው? ዘወትር እሁድ ወደ እናንተ የሚደርሰው ቤተሰብ ጥየቃ ሰዓቱን ጠብቆ ወደ እናንተ ሊደርስ ነው። እንደነገርኳችሁ ባለታ ወንዶ እዚህ ግቢ ውስጥ ገብተን አብረን በጋራ ቤተሰብ እንሆናለን። ዝግጁ ናችሁ? እስኪ እንግባ። እንዴት ነው? ሁሉ ሰላም? ቤተሰብ ደህና? እንግባ አይደል? እሺ፣ ተመልካቾችም ነው ጎቡ። ቤተሰብ መሀል ልንገባ ነው። ጥሩ ቆይታ ልናደርግ ነው። በጣም ቆንጆ ነበረ መንገድ። አልደከመንም፣ አልደከመንም። አለታ በጣም ቆንጆ የከተማ ናት። እንደምን ዋላችሁ? ደህና ዋላችሁ ወይ? እንዴት ናችሁ? ሰላም ነው? መምህር የሺጥላ፣ መምህር ብዙነሽ ናችሁ? መምህር ልክ ነው። እንዴት ናችሁ? ቤተሰብ ሁሉ ሰላም? እንግዲህ ተመልካቾቻችን በዛሬ ፋና ቀለማት ቤተሰብ ጥየቃችን ከሁለት መምህራን መሀል ገብተን ቆንጆ አስተማሪ ታስተምሩናላችሁ። ቾክ ምናምን ፓልክ በምን ቆንጆ አስተማሪ ጥሩ ቆይታ እናደርጋለን። ፋታ ወስደን እንመለሳለን። የትም እንዳትሄዱ አብራችሁን ቆዩ። ፋታ ወስደን ተመልሰናል። የምንገኘው አለታ ወንዶ ቤተሰብ ጥየቃ ላይ ነው። እዚህ ቤተሰብ ውስጥ ስንገባ የመጀመሪያ ሁልጊዜም ቀድሞ የምናገኘው ሰው አለ። ዶክተር እስኪ ማይኳን ያዝና ከአንተ ልጀምር። አንተ ነህ እኛን የተዋወቅከን። ስለዚህ አንተ ደግሞ ቤተሰብህ እነማን እንደሆኑ በደንብ አስተዋውቀን።
እሺ፣ አመሰግናለሁ። እዚህ ከጎን የምታዩት ወላጅ አባታችን አቶ ሽጥላ ዳመሳና እናታችን ወይዘሪት ወይም መምህርት ብዙነሽ ስሜ። ከዛ ቀጥሎ ሁለተኛ የምታዩት ወንድሜ በረከት ሽጥላ ነው። ከዛ እንደ እድሜዋ ሶስተኛ የምታዩት እህቴ ሰላም ሽጥላ ነው። መጨረሻ የምታዩት የመጨረሻ ልጃችን ሚካኤል ሽጥላ ነው። ሌላ ደግሞ እህታችን ጅማ ዩኒቨርሲቲ ሁለተኛ አመት በ specialty ሁለተኛ አመት ስትማር ሁለት ከኔ ተከታይ ሁለተኛ አመት የምትማር እዛ አለች። አጠቃላይ አምስት ነን። ይሄ የምታዩት ደግሞ ህፃኑ ልጅ የአቶ በረከት ሽጥላ ወይንም የልጅ ልጅ የማርያም በረከት።
ሁሉንም ስታስተዋውቀኝ ያንተን ሙሉ ስምና የት እንደምትሰራ ስለ ስራ ጥቂት ነገር ግን አልነገርከኝም።
እሺ፣ እኔ ዶክተር አለኝ ሽጥላ እባላለሁ። በአለታ ወንዶ መጀመሪያ ደረጃ ሆስፒታል የጠቅላላ ሐኪም ሆኜ እያገለገልኩ እገኛለሁ።
በጣም ቆንጆ። እንግዲህ አባወራዎች እማወራዎች እያሉ ከታናሽ ከልጅ ጀምሬ ያለሁኝ ለሱ ይቅርታ ጠይቃለሁ። ምክንያቱም እኛን ያገናኘን እሱ ስለሆነ በሱ ነው የጀመርኩት። እስኪ አሁን ለጋሼ ስጥልኝ።
እሺ፣ እኔ የሺጥላ ዳመሳ ሮቢ እባላለሁኝ። በመምህርነት ለ40 ዓመታት አገልግያለሁኝ እና አሁን በጡረታ ላይ ነው የምገኘው። እንግዲህ እነዚህ ሁሉ የምታያቸው የኔ ቤተሰቦች ናቸው። እነዛም የኔ ወንድሞች ናቸው። ጓደኛ አይደለም፣ ወንድሞቼ ናቸው። እና እንግዲህ እዚህ ወንዶ ውስጥ ደግሞ ከ35 ዓመት በላይ ኖሬያለሁ።
Teacher የሺጥላ ቤተሰቡ ይሄ ብቻ አይደለም፣ በጣም ብዙ ቤተሰብ አለው። መምህር ልጆቹ ብቻ አይደለም አባት የሚሆኑ አይደል? የከተማችን የአለታ ወንዶ ከንቲባን ጨምሮ በጣም ብዙ ልጆች እንዳስተማሩ እንዳፈሩ ከተማው ላይ ያለውትን ስም በጣም ስሰማ ነበርና የመምህርነት ህይወት ምን ይመስል ነበረ?
መምህርነት በቃ ሰውን መገንባት፣ ሰውን መቅረጽ፣ ሰውን መፍጠር የማለት ያክል ነው።
ሞያሌ ነው ትዳር የተመሰረተው ወይስ ትውውቁ ነው?
ትዳሩ ትዳሩ።
እንዴት ተመሰረተ? እስኪ እንስማ። ትዳር የቤተሰብ መመስረት አንዱ ዋናው ነው አይደል?
እሷ ትናገር።
ደስ ይለኛል። Teacher ዬ እያልኩ ላውራ እንግዲህ ልጅ ሆነን teacher ዬ እያልን
ደስ ይለኛል። ታሪኩ አጋጣሚም አትዩ ብቻ የእግዚአብሔር እጅ ያለበት የእግዚአብሔር ፈቃድ ያለበት ነው።
አሜን።
እና ከዚህ ከምማርበት እንትን ከዲላ high school ነበረ ጨርሼ ተጠርቼ ወደ ቤት ሄዳለሁ። በነገራችን ላይ ተወልጄ ያደግኩት ያቤሎ ነው። ታች ሞያሌ ይቀርባል።
እና
Teacher ዬ እንዴት ግን ነጋዴ ሆኖ አልቀሩም? ያቤሎ ተወልደው
ልክ ነሽ። ቤተሰቦቼ ነጋዴዎች ናቸው። ልክ ነሽ። Majority ው ነጋዴ ነው። ልክ ነሽ። እና ወደዛ ትንሽ መንገድ አስቸጋሪ ነው። ያኔ ግርግር አለ። በአብዮት ጊዜ ነው። መኪና እንደ ልብ አይገባ፣ ባጃቢ ነው። አንድ 40 30 ምናምን መኪና የጭነት መኪና ተጠራቃቅም ነው አንድ ላይ እንትን ብሎ ታጅቦ እንትን ብሎ እና በዛ አጋጣሚ ያችን እንትኑም ጥሩ አልነበረም። ወቅቱም ጨረስን እንጂ ጥሩ አልነበረም። እና ሞያሌ ልክ ወደ ቤት ገብቼ ሞያሌ ተመድቤ በፊት ያስተማሩኝ አስተማሪ፣ በነገራችን ላይ ኋላ እመለሳለሁ። አስተማሪም አሉኝ እዚህ ጋር።
እውነት?
እውነት።
ይላል። በጣም ደስ ይላል።
እና ልክ ያቆኝ ነበር እሳቸው ላኳት ነጋ ላኳት ትምጣ ብለው አጋጣሚ እንትን ይላሉ። ልክ ከጽህፈት ቤት ወደ ሞያሌ የሚመራኝን እንትን ሰጥተውኝ ለመውጣት ስል ጋሽ ዮሴፍ እሳቸው ያውቃሉ። ጽህፈት ቤት ሙሉ እንትን ጠሩኝና ባክሽን አንድ አስቸጋሪ የሺጥላ የሚባል አንድ ወጣት እዛ ተመድቦ ደብዳቤ አላክንለትም ፈልገሽ ስጪው ብሎ አላቆሙም ጊዜ ታይሽ እና
ደብዳቤ
ያንን እኮ ነው። እና አስቸጋሪ ደብዳቤ አልተላክለትም አስቸግሮናልና የሺጥላ የሚባል ደብዳቤ እሰጥሻለሁ ፈልገሽ ስጪው ብሎ ሰጡኝ። እሺ ብዬ ደብዳቤውን ተቀብዬ ሄድኩኝ። ያው በሶስተኛ ምናምን ቀን እዛ ደረስኩኝ። ኪሴ እንደያዝኩኝ ኳስ ይጫወታል ሜዳ ላይ እና የሺጥላ የሺጥላ ይሉታል። አሃ ለካ የሺጥላ ማለት ይሄ ነው አልኩና ደብዳቤውን አላቃጨለ።
ውስጥ አቃጨለ እንዴ?
አሁን ከዛ ደብዳቤውን ይዤ ሄጄ ከጨዋታው በኋላ ታጥቦ ስነሳ ደብዳቤ ያለህ ነው እንዲህ ሲሰጠው አንቺ ልጅ በቀደም መኪና ተገልብጦብሽ መኪና ውስጥ የነበርሽ ልጅ አይደለሽም እንዳለኝ፣ መኪና መገልበጡ እውነት ነው ግን አላውቅህም አልኩት። ልክ ነው፣ እውነት ነው፣ ለካ ሀቅ ነው። አላ መኪና መገልበጡ ልክ ነው ግን አላስተዋልኩህም አልኩት አለና መኪና ተገልብጧል። በእርግጥ ልክ መዳረሻችን ላይ እኔ ያለሁበት መኪና እኔ ገቢና ውስጥ ነኝ፣ ተገልብጦ እንትኑ አልተሰበረም። አጋጣሚ እነሱ ደርሰው እነሱ ያሉበት ለካ እሱም ወደዛ እየሄደ ነው። እነሱ ደርሰው ከዛ ውስጥ ጎትተው አውጥቶኛል እና እሱ አስታወሰ እና ከዛ በቃ ትውውቅ መጣ። አብሬን እንወጣለን እንገባለን፣ አንድ staff ነን።
እንደዚህ ተቋጨ። ከዛ ወደ ትዳር እንዴት ተቀጠለ? አንድ ሙያ ውስጥ ሆናችሁ አንድ ቦታ እየሰራችሁ ደግሞ ትዳር ምን ይመስላል?
ትዳር መልካም ነው። ብቻ እዛው ሆነን እንትናል ቤተሰብ አሳወቅን። እዛ ቤተሰብ ያው ደግሶ መልስ ጠራን። ፈቃደኛ መሆናችንን ጠየቀ። ደግሶ መልስ ጠራን እና መልካም ነው እላለሁኝ። አሁን እንግዲህ እነዚህን ነው ያፈራናቸው።
አዎ፣ ምን ምን አይነት ልጆች ተወለዱ? እንደው ባህሪያቸው፣ አስተዳደጋቸው። ቅመም አስቸጋሪ ልጅ ትመስላለች። እንዴት ነው ልጆቹስ ባህሪያቸው፣ ቤተሰቡ፣ አስተዳደጉ ምን ይመስላል? እንዳትቀየሚኝ እሺ፣ ጨዋታ ነው።
አስተዳደጋቸው እንግዲህ የተባረኩ ናቸው። እግዚአብሔር ባርኮ ሰጥቶናል እና ጥሩ ልጆች ናቸው። በስነ ምግባርም በትምህርትም በምንም እንግዲህ እግዚአብሔር ፈቅዶ ያደረገውን ሁሉ መልካም ልጆች ናቸው። ጥሩ ናቸው።
Teacher የ class ውስጥ ኃይለኛ ነሽ? አንቺ አልኩኝ በጣም ቤተሰብ ባለቃ አይደል ገባሁኝና መቼም ልጅ ወላጁን አንቱ አይልም አይደል?
ትክክል ነሽ። አይ ልክ ልክ ነሽ።
አንቺ ብዬሻለሁ። እሺ።
ትንሽ ምናልባት አንድ ልጅ አለ አሁን ከእናንተ ጋር የምሰራም ለማስረጃ ግን ትንሽ እቆጣለሁኝ እኔ ትንሽ አዎ እቆጣለሁ።
አይደል?
Strict ነኝ።
እኛም ብትጠይቅ ይሻላል ብለዋል። በእውነት
እኔን እሱ አላስተማረኝም እንጂ እሷ አስተምራ ሁላችንንም አስተምራናለች እሷ።
Class ውስጥ ያሉ አብሯችሁ የሚማሩ ተማሪዎች እናታችሁ ስትገባ ስታስተምራችሁ ምን አስተያየት ይሰጧችኋል? ምን አይነት ድባብ ይኖረዋል class ኡ? እናንተስ በእናት መማር ቤት ውስጥ የምትንከባከብ፣ የምታበላ፣ የምታጥብ እናት መምህር ሆና ደግሞ ኮስተር ብላ ከፊት ስትቆም ምን ስሜት አለ?
እሷስ ትምህርት ስታስተምር በቃ normal በዛው እንትን ውስጥ ነው የምትሄደው፣ እንደ ተማሪ የምታዩና እንዲያውም አንድ ማረሳው ገጠመኝ አለኝ። ሶስተኛ ክፍል እያለሁ አሁን የምትዩ አይነት የአስተማሪ ልጅ ነኝ የሚል አይነት እንትን ነበረን እና ከእረፍት በፊት ተከሳ ነበር። ከእረፍት በፊት አንዱ ጓደኛዬን በጥፊ መታሁት እና immediately እሷ እየገባች ነበረ እና የአስተማሪ ልጅ ነኝ አልነካም እንደዛ ብለሽ የምታስቢው ብዙ ተማሪም የ teacher ልጅ ነው የአስተማሪ ልጅ ነው ብሎ እንደዛ ነው ታውቂዋለሽ። እና እንደገባች ነገራት እና ወዲያ ወጣችኝ፣ እነሱ ፊት ተቀጣው። ከዛን ጊዜ ጀምሮ ትልቅ ትምህርት ነው የወሰድኩት። አንደኛ ሰው ማንኛውም ቦታ ሰው በቃ equality የሚባለው ነገር፣ ሰውን እንደ ሰው respect ማድረግ እንዳለብሽ፣ መመልከት እንዳለብሽ፣ እዚህ እንዲህ ነው እንዲህ እንዳትይ እና ያም ነገር እኔ ላይ ተጽዕኖ አሳድሮ ያ ነገር still እኔ አለ። አሁን እነሱም ያውቃሉ። ሆስፒታል በሆነ አጋጣሚ ቢመጡ ሰልፍ ጠብቀው እንደሚገቡ ያውቃሉ።
እውነት?
ምስክር ነው። Emergency ነገር ካልሆነ ያውቃሉ። ጋሽ መሲም አሁን እኔ ጋ ይመጣሉ፣ ለሕክምና ይመጣሉ። እሳቸውም ያውቃሉ። ምስክር መሆን ይችላሉ።
አሁን የተቀየሙትን ልክ ልክ ይንገሩ።
እዚች ላይ አንድ ነገር ልጨምርልሽ እና ሁለተኛ ክፍል አካባቢ መሰለኝ እሱ እና እኔ first period ላይ አልነበረኝም። ትንሽ ዘግየት ብዬ እሄዳለሁኝ። እሱ ከነጋ እንትን እያለ ወደ ኋላ ቀረ። ይሄድና አብረን ስንሄድ ተማሪዎች ነው እንደዛም አይደለ የሆነ ገለጻ ዳይሬክተሩ እየሰጠ ነበረ እና ተማሪዎች ሰዓትም እያለ አልገቡም። እዛ የገቡትን እንዳይረብሹ የሚሰጠውን ገለጻ በአግባቡ እንዲያዳምጡት ተማሪዎች በር ላይ ተዘግቶባቸዋል። እሱ ከኔ ጋር ይዤው ትንሽ ነው ይዤው ሄድኩና ቁም አልኩት። ምክንያቱም ተማሪዎች ቆመዋል። እኔ ለይቼ አላይም ልጆችን ለማለት ፈልጌ ነው።
በስመ አብ፣ እንዴት ደስ ይላል።
አዎ፣ ትንሽ ነው፣ ሁለተኛ ክፍል ምናምን ነው። ቁም አልኩት። ለምን ቆማለሁ አለ። ቁም፣ ልጆች ሲገቡ ትገባለህ ብዬ እኔ አልፌ ገባሁ። ከዛ ገባ ቤት እሷን ብሎ አስተማሪ እችን እንደተናገረኝ አውቃለሁ። በቃ ዋጋ የለንም ብሎ ትንሽ ሆኖ ከነሱ እኩል አስቆማኛለች ብሎ ለአባትየውም ስሞታ መናገርን አስታውሳለሁ።
እስኪ ንገረኝ ራስህ በእናትህ። መጀመሪያ አሁን በምን ሁኔታ ላይ ነው ያለኸው? ምን ዘርፍ ላይ ነው ሙያክ?
በሕክምና ሙያ ነው ያለሁት፣ ግን የምሰራው NGO ውስጥ ነው አሁን ላይ።
በመምህርነት ቆይታቸው እንደ ልጅ መምህራን የሆኑ ወላጆችህን እስኪ ንገረኝ ምን አይነት እንደነበሩ።
ማለት ያው ለሌላው ሰው የሚያደርጉትን ለእኔም ያደርጋሉ። ምንድነው ትምህርት ቤት ላይ ለሌላው ተማሪ የሚደረግለትን ነው እንጂ የሚደረገው ከዛ ተነጥሎ የሚደረግልኝ ነገር የለም። ቅድም እሷም እንዳለችው ስሞታን ባቀርብ አባቴ ያለው ምንድን ነው፣ አንተ ስትገባ ሌላውም ተማሪ እንደዛ ስለሚረብሽ መግባት የለብህም፣ አርፍደሃል፣ በቃ መቀጣት አለብህ የሚለውን ነገርና እሷ ትክክል ናት ብሎ አላይ ተስማማሁኝ።
በጣም ደስ ይላል። Teacher ዘንድሮ ነው መች ነው ጡረታ የወጣሽው?
መስከረም 1 አልገባሁም።
ምን የተለየ አሸኛኘት ነበረው? ሽልማትስ ነበረው ወይ? የሆኑ ጭምጭምታዎች አሉ? እስኪ እናውራቸው። በምን ተሸለምሽ?
በነገራችን ላይ በመምህርነት ብቻ 41 ዓመት ሰርቻለሁ።
በጣም እና ብዙ ተማሪ ነው ያፈራሽው ማለት ነው።
በጣም ብዙ።
አሁን በቴሌቪዥን ሲያይ ተማሪው እቺ teacher ገርፋኛለች፣ እቺ teacher ተቆጣኛለች፣ እቺ teacher እንዳርጋኛለች።
ትክክል። ያን ያህሉም ደግሞ አክብረው ትላልቆች አሉ። በጣም ደስ የሚል በተለይ መምህርነት በጣም የሚወደድ ነው። ባይገርምሽ ተማሪዎችሽን ብቻ ሳይሆን የተማሪዎችሽ ወላጆች ዘመዶችሽ ናቸው፣ ወገኖችሽ ናቸው። ማህበራዊ ኑሮ ላይ እኔ የማላቃቸው የልጅ አስተማሪ ነው እዚህ ጋር ተቀመጪ ወንበር የሚለቁ፣ አዎ ልጄን አስተምራሽ እንዲህ አብቅታልኛለች የሚሉ ብዙ ናቸው። ስለዚህ መምህርነት እጅግ ስለ እውነት ለመናገር እጅግ እጅግ የሚወደድ፣ እኔ እንደዛ ነው እንግዲህ ከነ ቤተሰብ የምናየው፣ እጅግ የሚወደድ አሰልቺ አድካሚም ቢሆን ድካሙም ከክፍል ከወጣሽ በኋላ ይቀልሻል ቤትሽ ስትመጪ። እና አንዳንዶቹን ሲታይ ደግሞ እስከ ሚኒስቴር ደረጃ ደርሰዋል። ባይገርም ብዙ ዶክተሮች አሉን። የእሳቸውም ልጅ እኛ ያስተማርናቸው የመምህራኖች ልጆች እዚህ ከተማ ውስጥ ብቻ እና በረዥም አገልግሎት በጥሩ ጥንካሬ በጥሩ ስነ ምግባር ተማሪዎችን እንዴት መያዝ እንዳለብኝ በዛ በዛ እንትን ብሎ።
ጀግና እናት አላችሁ አይደል? ጀግና እናት፣ ጀግና አባት፣ የመምህራን ልጆች ሆናችሁ ለቁም ነገር የበቃችሁ ደስ የምትሉ እናንተን ብቻ ሳይሆን ብዙ እህትና ወንድም ያፈራችሁ ቤተሰቦች ናችሁ። ቅመም ስጥልኝ እስኪ እንዲሁ ሰዓት ቅመም ቅመም ናት አይደል? ናት አለኝ። እሺ ንገሪኝ እስኪ ስምሽን።
እኔ ሰላም ይሽጥላ እባላለሁ።
ሰላምዬ፣ እኔ ግን ስምሽንም ስታስተዋውቂ ስለ ቤቱም ስታወሪ በግጥም መልኩ መስሎኝ ነበር። አልተጋባባትም ከእህቶ? እሺ፣ አይ ይጋባል ብዬ እኮ ነው። እሺ።
እና አሁን የምሰራው ወረዳ ውሃ ቢሮ ጥናትና ዲዛይን ላይ ነው የምሰራው።
ምንድነው graduate ያደረግሽው?
ውሃ አቅርቦትና አካባቢ ምህንድስና። አባቴን አባ ነው የምለው፣ እናቴን ደግሞ ቡካ ብዙ ስም አለ። ቡካ።
ቡካ።
ግን ብዙ ስም አለ።
ማን ማን ንገረኝ እስኪ።
ቡካ፣ ብዙነሽ፣ ማሚ እንላለን።
ከየትኛው ከሁሉም ስሜቱን ትወጂዋለሽ?
ቡካ ቡካ ነው እና ምንላት በሁለቱም ተመሳሳይ ነው።
ኧረ እባክሽ!
እውነት።
ስለ እናትሽ ተወርቶ አባትሽ ቅር ሲላቸው እያየው ነበር። እኔን ረሱኝ ብለው።
አባቴ 12ኛ ክፍል አስተምሮኛል። እናቴ ደግሞ ሰባተኛ ክፍል አስተምራኛለች። እና እናቴ ተንበርክኬ ገብቻለሁ።
ማለት?
አርፍጄ እውነት ከእሷ ጋር ሄድኩና እሷ ገባች እና እኔ ረፍዷል ተንበርከኩ ተብሏል። ተንበርክከን ገብተናል። ከተማሪ እኮ።
እንደ ፈተና ሲወጣ ምናምን ቤት ውስጥ ፈትሻችሁ ሰርቃችሁ አታውቁም?
በጭራሽ በጭራሽ።
ይደበቃል ፈተና?
አይደበቅም፣ ግን ሞክረን አናውቅም።
እውነት?
እውነት።
ፊት ለፊት ወጥቶ ጥያቄ አታነሱ? Wow፣ እሺ።
ማለት ምንም ነገር ተደብቆን አናውቅም። እኛም ነክተን አናውቅም።
ልጅ ሆኖ አሁን ሶስተኛ ክፍል ሁለተኛ ክፍል ላይ ሆኖ መምህር ቢያስተምር አባት እናት ምንም ማለት ላይሆን ይችላል። 12ኛ ክፍል ትልቅ ሆነሽ ነው። 12ኛ ክፍል ሆነሽ ጓደኞችሽ አባትሽ እንደሆነ ያውቃሉ። አባትሽ class ሲገባ የአንቺ ስሜት ምንድን ነው? የአባትሽ ስሜት፣ የጓደኞችሽ የ classmate ኦችሽ ምን አይነት ስሜት ያንጸባርቁ ነበር?
ያው ማለት serious ትምህርት ላይ እንደ ትምህርት ነው፣ ግን አንዳንዴ ይፎግራል፣ ይፎግረኛል።
Class ውስጥ?
አዎ።
እስኪ ንገሪኝ አጋጣሚ፣ እስኪ ንገሪኝ።
ያስቅብኛል። አሁን ለምሳሌ አንድ ጊዜ እንዲህ እየተማርን እያለ ፈዝዤ ነበረ እና
ፍቅር ይዞሽ ነው? እሺ።
6 ሰዓት ነበረ፣ እንቅልፍ ምናምን ድካም ረሃብ አለ እና ምንድን ነው አንቺ አይነት ነገር ማለት ተማሪ ሁሉ ውሃ እና እንትን ነው፣ ግን ፈተና ምናምን ላልሽው ምንም ነገር ምንም ነገር ታማኝ ነው።
የእነሱ ልጅ መሆንሽ በእነሱ ማደግሽ አንቺ ጋር ምን ፈጥሯል?
እንዴ በጣም ኩራት እውነት።
ችኮላዋ።
አይ ለምን መሰለሽ፣ አሁን ራሱ እኔ ብዙ ማላቃቸው ሰዎች አሉ እና በእነሱ ነው የከሌ ልጅ ናት እኮ፣ ብዙ ነገር በእነሱ ነው። የከሌ ልጅ ናት እኮ እዚህ ደረጃ ደርሳለች እና የከሌ ልጅ ናት እኮ ለምንድን ነው የምታንገላቷት ምናምን በእነሱ ራሱ እኔ አላቃቸውም። መንገድ ላይ አስቆመው ሁላ ሰላም የሚሉ አሉ እና የከሌ ልጅ ናት እና በጣም ኮርቻለሁ። እንደዚህም አይነት ስነ ምግባር ኖሮኝ እንዳድግ ስላደረጉኝ በጣም አመሰግናቸዋለሁ። እግዚአብሔር
በጣም ደስ ይላል። በጣም ደስ ይላል። ግን ልብ ብላችኋል? የከሌ ልጅ ሲባል አንገቱን የሚደፋ በወላጁ የሚያፍር ልጅ አለ። የከሌ ልጅ ሲባል ደግሞ ደረቱን ገልብጦ የሚሄደው ወላጆች ልጆቻቸው ላይ ምን ያህል ተጽዕኖ እንደሚፈጥሩ ትልቅ ማሳያ ነው ይሄ ቤተሰብ አይደል? በጣም ደስ ይላል። እስኪ እንዴት ነህ?
እግዚአብሔር ይመስገን። ስሜ ሚካኤል ሽጥላ ይባላለሁ። አለታ ወንዶ ንግድና ኢንዱስትሪ በ database ነት እያገለገልኩ ይገኛለሁ።
ሙሉ ከተማውን እያስተዳደራችሁት ነው።
Almost በቃ።
ደስ ይላል። ይገባችኋል።
እና የተመረኩት electrical እና computer engineering ነው። ያው እኔና ሰው የተባበርን ማብራትና ውሃውን ይዘናዋል ማለት ነው።
በጣም በጣም ደስ ይላል። ስለ ቤተሰብ፣ ስለ እህት ወንድሞች፣ እንግዲህ ስለ እናትና አባት ብዙ እያወራን ነው አይደል? ወንድምና እህት ቤት ውስጥስ ያላቸው ቀረቤታ ምን ነበር? ተፈራርቶ ነው ወይስ ተከባብሮ ወይስ ተዋዶ? ያላችሁ ቀረቤታ እንዴት ነበር?
ያለን ቀረቤታ ያ ብዙ ጊዜ የቤት ነው የምናሳልፈው። ጓደኞችም አሉን፣ ውጭ እናሳልፋለን፣ ቤትም እናሳልፋለን። ቤት እንደ ጓደኛ እንደ እህትም እንደዛ ነው የምናሳልፈው። Specially ዶክተር አለኝ ቢች ነው የምንለው፣ ቢች ብለው ለኔ ይቀለኛል። እሱ የሁላችንም ታላቅ ስለሆነ በብዙ ነገር አርአያም የሆነን እሱ ነው። እውነት ለመናገር እሱ ነገር እሱን ነው እያየን እየሄድን የነበረው እና እሱ ነው እንትን የሚለን እና even እኔ እንደውም ከአባ ይልቅ እሱ ነበረ ፈራው የነበረው ልጅ እያለሁ ማለት ነው። እና አዎ፣ ጥፋት ላይ ምናምን ነገር አርደኛ ነው።
አርደኛ ነው።
ከዛ ውጪ በቃ ነፃነት ነው፣ ችግር የለም።
Teacher ዬ ማን ነው ያስተማረሽ?
ጋሽ መንግስቱ ያለው አባባ።
ጋሽ መንግስቱ ምን አይነት መምህር ነበሩ?
Wow፣ ጋሽ መንግስቱ ጥሩ መምህር፣ ጥሩ ጥሩ አባትም መምህርም ናቸው። ባይገርምሽ ሶስተኛ አራተኛ ክፍል ሳይንስ ነበር ያስተማሩኝ። ታች fresh ሆኖ ነው መሰለኝ በዛ ሰዓት፣ እኔም ትንሽ ነኝ እና አጋጣሚ እንትን ብዬ ስራ ይዘን ያው ተቀይሬ እዚህ ስመጣ አንድ staff ሆን ደነገጥ። ጎረቤትም ሆን staff ም ሆን እነሱ ጋር ነው መጥቼ አላየኳቸውም፣ አላውቃቸውም። እሳቸው ረስተውኛል፣ እኔ አውቋቸዋለሁኝ። እና አጋጣሚ staff ሆን ሰረቀ ኢሳያስ ዳይሬክተራችን እሱም አስተምሮኝ ነበረ እና አገኘኋቸው፣ ነገርኳቸው። ጎረቤቶን እነዚህን ልጆች በሙሉ በሳቸው እጅ ወልጄ እሳቸው አሳድገውልኝ አሁን አባትና ልጅ ሆነን ቤተሰብ በቃ እንኖራለን እና ጥሩ አስተማሪ ነበሩ በወቅቱ ልጅ።
በጣም ደስ ይላል። Teacher ዬ ምን አይነት ተማሪ ነበረች ያስታውሳሉ? ከነገረችዎት በኋላ አውቀዋታል?
አዎ፣ እንግዲህ ሁለት ናቸው ረሳች እንጂ ታላቋንም አስተምሬያለሁ። ታላቋ ታደለች ስሜ፣ እሷ ብዙነሽ ስሜ። ታላቋን
ያስታውሳሉ ማለት ነው።
አስታውሳለሁ አስታውሳለሁ። ምክንያቱም እነሱን ትዝ የሚሉኝ አባትየው ታዋቂ እንዴት ያሉ በእርሻ የሚኖሩ ግን የሚኖሩት ከተማ ውስጥ አቶ ሲሜ ሮባ ተብለው በጣም ነው የምንተዋወቀው። ምክንያቱም በ1960 61 በእነዚህ አካባቢ ውስጥ የህዝብ ቁጥር ታውቂያለሽ ትንሽ ነው። በአንድ ከተማ ውስጥ እንደ ጣት የምንቆጣጠር ነን። ስለዚህ በደንብ አውቃቸዋለሁ። አሁን ግን መምህርና ነጋዴ ወይም መምህርና በእርሻ ላይ ያለ ሰው አይተዋወቅም። ስለዚህ አቃተው። እሷን አስተማርኩ፣ እህቷን አስተማርኩ። በእውነት እንዴት ያሉ ቤተሰብ ናቸው። አባትየው ደህና ተግባቢ፣ የሚፈሩም በማህበራዊ ኑሮ ጥሩ ናቸው፣ ግን ሰው ያከብራቸዋል። ከጸባያቸውም አንጻር ለማንም እንትን የሚሉ አይደሉም። ስለዚህ ከዛ በትምህርት ቤት ቁጥራቸው እንደዚህ የበዛ አይደለም። በደንብ አውቃታለሁ። ሁለቱንም የሳይንስ መምህር ነበርኩ፣ አስተምራቸዋለሁ። ለዛች እንዲያውም homeroom teacher ነበርኩ።
ስለዚህ ቤተሰብ፣ ስለ ልጆቹ፣ ስለ እናትና አባት ስላላቸው ቀረቤታ በእርሶ እይታ ደግሞ እነሱ ከሚነግሩን ውጪ ሰው ሲነግረን እናምናለና ምስክር ፈላጊዎች ነን። የሚያውቁትን ነገር እስኪ ያካፍሉኝ።
ያው እኔ መቼም ከተገናኘን ወደ 30 ነው 40 አመት ገደማ ነው። እኔም ስመጣ እዚህ ሀገር ለሀገሩ ባዳ ለሰው እንግዳ ነኝ። ስመጣ ሁለቱን ሰዎች ነው ያገኘኋቸው። ይሄ ዶክተር አለኝ ብቻ ነው ህፃን ልጅ የነበረው እኔ እዚህ ሀገር ስመጣ። ከዛ በቃ እኔም እህት የለኝ ወንድም የለኝም። እንደ አሁን እንዳልኩት እነሱን እንደ እህት እንደ ወንድም አድርጌ አብረን ስንኖር የእነሱ ልጆች የኔ ልጆች ናቸው፣ የኔ ልጆች የእነሱ ልጆች ናቸው። በነገራችን ላይ ደግሞ እሷ የመጨረሻ ልጄን ክርስትና ታነሳለች። እሱ ደግሞ አንድ ወንድ አለኝ፣ ሶስት ሴት ነው የወለድኩት። ክርስትና ያነሳል።
አበልጅ ናችሁ?
አዎ አበልጅ ነን። ከአበልጅም ወንድም እህት ነን፣ ቤተሰብ ነን። ልብስ ስንገዛ እንኳን ተለያይተን አንለብስም። አንድ በልብሳችን እንኳን ኳስ ሜዳ ገቡ ነው የምንባለው።
አንድ አይነት ስለምታዘወትሩ ነው።
አንድ አይነት ነው። ቀሚሳችንም ነጠላችንም በቃ።
ትምህርት ቤት ላይ የለመደ ዩኒፎርም ጉርብትና ላይም መጥቷል።
መጀመሪያ በእኛ ነው ዩኒፎርም በእኛ ነው። በአካባቢ የጋሽ መንግስቱ ባለቤት እንዳሉትም እሷ አንድ ጓደኛችን ነፍሷን ይማር በቃ ኳስ ሜዳ ገቡ ዜሮ አንዶች ነው የምንባለው እና ልጆቻቸው በቃ እንደ ልጆቻችን እሷም እንደ እህቴ። እንደውም ልጆቼ በብዛት ወደ ሀገር ቤት ይዣቸው ስገባ እህቶችን እና ወንድሞቼን አያውቁ። እኛ አክስታችን ብዙነሽና መሴ ናቸው ነው የሚሉት። እና እስከዚህ ድረስ ቤተሰብ በቃ ቀረብ ያልን አንድ ቤተሰብ ነን ማለት ነው። እኔ አሁንም ባዳ አይመስሉኝም። እንደው ያው መቼም በተፈጥሮ ወደ ሀገር ቤት እህት አለኝ እላለሁ እንጂ ልጆቼም ወንድም አለን፣ እህት አለን፣ አክስት አለን፣ አጎት አለን የሚሉት ከነሱ የሚያውቁት እነኝህን ነው። እነኝህን ቤተሰቦች ነው የሚያውቁት።
ማን ልበል ስም?
እሺ፣ አጸደ እባላለሁ።
አጸደ፣ አንተ ግን ጀግና ነህ፣ ቆንጆ እየመረጥክ ጉርብትናውን፣ ቤተሰባዊ ህይወቱ፣ እናት አባት፣ ወንድም እህቱን ሰማን። በትዳር ደግሞ ይህን ቤተሰብ መቆራኘት እንዴት ነው? ትዳር እንዴት ይዞሻል? አማቾችሽ እንዴት ናቸው? አንቺንስ አላስተማሩሽም?
እንግዲህ እኔን ረጅም አመት ነው እዚህ ነበር ያደግኩት ትንሽ ሆኜ ማለት ነው። እና እስከ elementary አካባቢ አብረን ተምረናል ከባለቤቴ ጋር ማለት ነው። ያው በኋላም ወላጆቼ ወደ ከአዲስ አበባ ትንሽ አለፍ ብሎ ነው ያለው፣ እዛ ነው የሚኖሩት። ወደዛ ሄድኩኝ። ከዛ በጣም ረጅም አመት almost ወደ 20 አመት እንደዚህ አካባቢ ድንገት ሐዋሳ መጥቼ ነው መንገድ ላይ ተገናኘ ነው።
እቃቃው ትዝ አላችሁ? ከዛስ?
ከዛ ያው ስልክ ተለዋወጥን፣ በጣም መገናኘት ጀመርን። 2006 እንደዚህ አካባቢ የተገናኘ ነው ማለት ነው። ከዛ ከተገናኘን ከ6 ዓመት በኋላ ተጋባን። ከተጋባን አንድ አመታችን ነው።
ገና አዲስ ሙሽሮች ናቸው።
1 አመት ከ4 ወር አካባቢ።
እዚህ ቤተሰብ ውስጥ በትዳር መቀላቀል እንዴት ነው? ምን አይነት አማች ናቸው? እንግዲህ ጉርብትናውን ሰማን፣ መምህርነታቸውን ሰማን አይደል? አማችነትስ ላይ እንዴት ናቸው?
ከቃል በላይ ነው። እኔ ድሮም ወዳቸው ነበረ፣ ልጅም ሆኜ ባያስተምሩኝም እኔ ከርቀት በጣም ወዳቸው አዎ።
ታውቂያቸው ነበር። ስለዚህ ከልጅነት ስትመኙ ያደግሽው ቤተሰብ ውስጥ ነው አይገባሽ።
እንደዛ ነው።
በጣም በጣም አመሰግናለሁ። Teacher፣ ያስተማርካቸው ተማሪዎች መንገድ ላይ ስታገኛቸው የሆነ የሆነ ቦታ ላይ ደርሰው ስታያቸው ምን ይሰማል?
ትልቁ የመምህርነት እንትን ክፍያ እርካታ ነው። እርካታውን ደግሞ የምታገኘው እንደዚህ ያስተማርሻቸው አንቺ የኔ ብለሽ እንትን ያደረግሽላቸው ለጥሩ ደረጃ ደርሰው ለተሻለ ደረጃ ደርሰው በተለያየ ጥሩ ቦታ ላይ ስታያቸው በእውነት እርካታው በጣም ከፍተኛ ነው።
አሁን ሁለታችሁም ጡረታ ወጥታችኋል። ጡረታ ጊዜያችሁን በምን እያሳለፋችሁ ነው ወይም በምን ልታሳልፉ አሰባችሁ? ለምን አሳቀ ዶክተር? ለምን አሳቀ?
እሷ ወጣት ጡረተኛ ነች።
አይ አልገባኝም።
ገና አንድ አመቷ ነው። እኔ ወደ አምስተኛ አመት
አሀ፣ አንድ ወር ነው ገና። እሺ፣ ጡረታ መውጣት እንደው ስራ የለመደ ሰው ቤቱን ሲባል ይጨንቃል አይደል? ጡረታ መውጣት ምን ይመስላል? በምንስ ልታሳልፉ አሰባችሁ? እሺ።
እኔ ያው ወጣት ጡረተኛ ነች እንዳለኝ ቅርብ ነው ወጣሁት። ነገሩ አልሰለቸኝም። ነገር ግን አሁን በሀገሪቷ በኮሮና ምክንያት የተፈጠረችዋን እንትን ያው እንደ እናት ሀገር ጥሪ ስለሆነች በበጎ ፈቃደኝነት የተወሰነ ክፍለ ጊዜ ሊይዝላቸው አሁን ጀምራለሁ ብዬ ከዛ በኋላ የራሴን አስባለሁ። አዎ class እዛለሁኝ አዎ ብዬ ያው ቃል ገብቼላቸዋለሁኝ።
በጣም ቆንጆ። Teacher ዬስ በምን አሳለፍ ከ5 ዓመት?
ብዙም እንትን አላደረኩም። ሌላ የግል ትምህርት ቤት ርዕሰ መምህር ነበርኩ። በርዕሰ መምህርነት ነበር የምትለው። ከዛ በኋላ በጤና ምክንያት ትንሽ ወደኋላ ሸርተት ማለት ግዴታ ነው።
አይ ልጆች እዚህ ካደረሳችሁ አሁንማ እግር ሰቅሎ መዝናናት ነው እንጂ ለዚህ አትሆኑም እንዴ? ልጆች ይበቃሉ ይሆናሉ፣ ደርሰዋል አይደል? በጣም ደስ ይላል። እንግዲህ ተመልካቾቻችን በቤተሰብ ጥየቃ ዛሬ ከአዲስ አበባ ወጣ ብለን አለታ ወንዶ ላይ ተገኝተን ይህን ከመሰለ ቆንጆ ሰፊ ትልቅ ቤተሰብ ጋር ቁም ነገር ያለው ጊዜ አሳልፈናል። እነ teacher በጣም ነው የወደድኳችሁ። እነ teacher ስል ሁላችሁንም እነ teacher ኦች ጭምር ሌላ ቤተሰብ ጎረቤቱን የነበረን ቆይታ ስናጠቃልል ወደ ስቱዲዮ ነው የምመልሳችሁ። በጣም ነው የማመሰግነው አብረን ስለቆየን።
የሰዓቱ የፋና ቀለማት ስፖንሰር ወጋገን ባንክ።